በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔማ ሐሳቤን በእርሱ ጥዬዋለሁ። እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ። ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሱ ጥዬዋለሁ። እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ። ያደረገልኝን እኔው አውቀዋለሁ። የረሃብ ቀን ምግቤ ነበር እንጀራዬ፣ ጥሜን የፈወሰው የሕይወት ውሃዬ፣ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ። እኔማ ሐሳቤን በእርሱ ጥዬዋለሁ። እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ። ያደረገልኝን እኔው አውቀዋለሁ።
እዚህ ከ2 ሜትር ወደዛ ደረጃ እንዳትቀርቡ። በሴቶች እዚህ አካባቢ፣ በወንዶች እዛ አጥብቆ መቅረብ አያስፈልግም።
ራጓ ማለት ነው። ወርዋሪ ማለት ነው። ራጓ ሳጥ ራጓ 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 ሳጥናኤል ማለት ነው። ረብራቢው ረብራቢ ማለት ነው። ሳጥናኤል ማለት ነው።
አሁን ስራ
አይነ ጥላ
ሌላ ተደራቢ
ቡዳ አጋንንት ድግምት
ሌላ
የእናቷ ዛር አጋንንት
ሌላ
ያጎቷ ዛር ያጎቷ ድግምት
አሁን ጠቅላው
ያጎቷ ሚስት ቡዳ።
አገሯ የት ነው?
ጎጃም።
የት ላይ?
ጎጃም ደብረ ወርቅ።
ሌላ ጸበል ወስዳ ነበር?
እ?
ሌላ ጸበል ወስዳ ነበር?
ወስጃ ነበረ።
እና ለፍልፋ
ለፍልፌ ነበረ።
እና ለምን ያለቀቀ?
አውቄ አገሯ ቅርብ ሆኖ ለቀኩ እያልኩ እየተማርኩ እየተገዘትኩ ነበረ። አውቄ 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 ነበረ።
አሁንስ ምንድን ነው የሚያስለፈልፍ እንዲህ የሚያስጨንቀው ምን አይተህ?
እንዴት ላድርግ? አስጨነቅከኛ፣ አቃጠልከኛ። እንዴት ላድርጋ?
እሺ አሁን ምንድን ነው የሚያስጨንቅህ? ስትጨነቅ
አስጨነቅከኝ። አዎ፣ አይሰድ ባሪያ ብዳ ልትጠመቅ ልታጠብ ብላ ወረፊያ እስከሚደርስ ብላ አለፋት። አሁን እነዚያ ዘበኞች አናስገባሽም አለ። ያንተ መንፈስ እኮ ነው አንከብክቦ ያመጣኝ። ኧረ ቶይ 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 ቶይ፣ ኧረ ቶይ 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 ቶይ፣ ሌትም ቀንም አቃጠልከኝ። ቶይ እባክህ ቶይ ቶይ። ያንተ መንፈስ እያንከለከለ አመጣኝ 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 አመጣኝ።
እንዴት አድርጎ እኔ አይሰዳል ወጣሁ። እንዴት አድርጎ በምን አይቼ ነው ያመጣው?
በመንፈስ ነዋ፣ በመንፈስ ቅዱስ ያንተ መንፈስ አንከብክቦ እንደ እሳት እያቃጠለ እያርገበገበ አመጣኝ አመጣኝ።
ወይ በሰው ላይ ውላችኋል፣ በሌላ ሰው ላይ በእነዚህ ላይ
አዎ በአባቷ።
በምናቸው ቀንታችሁ ነው የዋላችሁ?
በሀብታቸው መቅነን ሰው እንዳይሆኑ ከልጆቹ ጋር እንዳይስማማ አርገን አገር እንዲለቅ ነበር ያረግ፣ ሰው እንዳይሆኑ ነበር ያረግ።
ያሰባችሁት ሆኖላችኋል? እንዴት?
አልሞላልንም አልሞላልንም።
እንዴት ምንድን ነው ምን አሰናከለብህ? እንደው ለፍተህ ለፍተህ
አይ
ተናገር። ምንድን ነው ያሰናከለብህ? ለፍተህ ለፍተህ
ኧረ ተወኝማ ና እያወቅኸው አሁን እዚህ ቦታ መጥቼ እንዴት ብዬ ነው እንዴት ብዬ ነው? ተወኝ ተወኝ ተወኝ።
ወይ ከዚህ ቦታ ባትመጣ ያሰብከው ይሆንልህ ነበር ማለት
አዎ ይሆን ነበረ።
ከሌላ ጸበል ሞልቷል። የኢትዮጵያ ጸበል ጠማቂዎች አሉ፣ ብዙዎች ናቸው። እንዴት በዚያ በዚያ ማስለቅ በዚያ በዚያ ማስለቅ?
ኧረ አንተ አሁን እያወቅኸው ገና ገና አባቷ በሰሪ ነበር የመጣ። አሁን በእሱ ላይ ስንለፈልፍ ዛር ነበር እያልን ዝም ብለን እንቀልድበት ነበር። አሁን ይቺ ዲቃላ ልጁ መታ ልታየው አባቷን ልጄን አምጡልኝ ብሎ ዝም ብሎ ከቤተሰቦቹ ጋር ሳይስማማ የትም ቦታ ለሩ ሳይል ሳይናገር አንከብክቦ ያንተ መንፈስ አመጣው እዚህ። አሁን ልጅቷ ደግሞ ነይ ሂጂ ብትባል አልሄድም አለኝ። ያንተ መንፈስ አንከብክቦ አመጣን። አሁን ጉዳችን አፈላችሁ።
ምለው ከዛ ተመልክተን ለምን ሌላ አትለፈልፍም ወይ? ወይም አለፈልፍም እለፈልፋለሁ ሌላ እኮ እለቃለሁ አልለቅም ከሌላ። እዚህ እኔ ምን ሁኜ ነው ከሌላ የተለየ በእኔ የምትለቀው?
አይ አይ እያወቅኸው አሁን እያወቅኸው እኔን ትነግረኛለህ።
ቶይ ቶኝ አባ ዮሐንስ ቶይ።
የጠየቅኩህን መመለስ እንጂ ልትከራከረኝ አትችልም። መልስልኝ።
እዚህ ቦታ ተመቶ አሁን መላ የሌለው እኮ ነው እናንተ። ኧረ ቶይ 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 ቶይ።
ምንድን ነው መላው? ምንድን ነው ይላል?
ቶይ ቶይ ቶይ፣ እዚህ ቦታ ተመቶ ገና መኪናው ስንሳፈር እኮ ነው እንደው ገና ልባችን ዝም ብለን እያስጨነቅ እንዴት እንሁን እንዴት እንሁን፣ በመኪናው ልናስገድለን ነበረ፣ ልናስገድለን ነበር። ያንተ መንፈስ ቀርቦለት፣ ያንተ መንፈስ ቀርቦለት ወደዚህ ያንተ መንፈስ እያንከበከበ መጣ።
የት ሀገር ነው በመኪና ልታስገጫት የነበር?
ወደዚህ ስትመጣ ነዋ፣ ወደ አንተ ስትመጣ።
አገሩ የት ሀገር ላይ ነው መኪናውን ልታስገጫት የነበር?
አይ አይ አይ፣ እያወቅኸው።
እውነት ግን ከሆነ አገሩ የት ላይ ነው? ሀገሯ ነው ወይስ መንገድ ላይ ነው?
ገና ወደዚህ ልትሳፈር ስትመጣ ወዲያ።
ከየት አንስተህ?
ከደብረ ወርቅ።
ከደብረ ወርቅ አንስታ ልትመጣ ስትል በመኪና ልትገላት?
አዎ።
ምን እንድትሆን ነው መኪና ልትገላት?
እሷን ለመግደል።
ለምን?
እያወቅኸው አሁን።
ሞቷን ትፈልጋለህ?
አዎ እፈልጋታለሁ። እኔን እኮ ነው የገደለችኝ እዚህ እኮ እኔን።
ስለዛ ነው የበሸቀ።
ዛሬማ አንደኛ በሸቄ ተቃጠልኩኝ።
እንዴት?
ተቃጠልኩ ነደርኩ።
ከዚህ ባትመጣ ግን አትጠብቅባት፣ አትጨክንባት ነው።
ኧረ ለዚህማ እንዴት እያወቅኸው እያወቅኸው እዚህ ቦታ ተመቶ
አንተ ቆይ፣ አንተ ቡና ቢያፈሉልህ ዳንግሌ ቢያፈሉልህ ምን ፍቅር አለ ለመሆኑ? ወዳጅም ቢሆኑ ፍቅር ያለ ጠላት ቢሆኑ ያው ልዩነት የለውም።
እራብ ደግሞ እራብ ደግሞ።
እንዴት?
እንዴት መጠጡ መቡ ሲቀርብኝ እራብ ደግሞ ተሰቃየሁ። አሁንማ ማን ያስቀረብህ?
ማን አስቀረብህ?
አንተ።
እኔ?
አዎ።
ምን አድርጌ ነው እኔ ኢትዮጵያን እንዲያው ለአንተ የሚገብሩትን ሁሉ እንዴት ያስቀረው?
አስቀረብኝ።
ኧረ ሌላ የሰበከ ቄስ ይኖራል። ሌላ
ኧረ ተው ተው አባ ዮሐንስ።
አንተ ኧረ ሳጥናኤልን ያንበረከከውን ተው።
እኔ ዋሽቼ አላውቅም፣ እውነቴን ነው።
እረክ እረክ ኧረ
ኧረ ሌጊዮንን ያንበረከከውን
እኮ ሌላ ሰባኪ ሞልቷል በየሀገሩ። ቄስ አለ አይደል? ወደዚህ ታዲያ እነዛ እነዛ ይሆናሉ። እንዴት አንተ ሀገር የት መጥቼ ነው እንዳትጠጣ እንዳትበላ ያደረኩት?
ያንተ መንፈስ፣ ያንተ መንፈስ።
የእኔ መንፈስ እንዲያው በሀገሩ ሁሉ ላይ ኧረ እኔ አንድ ነኝ ልበል።
አዎ። ኧረ ተው ኧረ ተው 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 ተው።
እኔ አንድ ሰው ነኝ።
ኧረ አካል እዚህ ቢሆን እኮ መንፈስ በኢትዮጵያ በሁሉም ሀገር እኮ ነው ያንተ መንፈስ።
የሌላውሳ?
ኧረ
እየጠማቂው ስትለፈልፍ ትውል የለ ውሸታም ጠማቂ ሁሉ ስትለፈልፍ ትውላለህ። አሁን እኔ ከፊቴ ስለቀረብክ ነው ፈርተህ እንዲህ
ኧረ እዚህ ከመጣሁ የትም ቀን ሁልጊዜ መቃጠል መንደድ እንደ እሳት መቃጠል መንደድ።
የሌላው ጠማቂ መንፈሱ እንዲህ በዓለም ዙሪያ ላይ ያለ እንዴት ነው? የሌላው ቄሱ የመነኩሴ ቄሱ ጠማቂ እንዴት?
ኧረ አይደለም። ኧረ ያንተ የተለየ የበላይ ነው አልኩህ።
ምንድን ነው የበላይነቱ?
ኧረ እያወቀው ተው አባ ዮሐንስ ተው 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 ተው።
ኧረ ተው ተው።
ኧረ ተው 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 ተው።
አሁን ለቀናል ለቀናል።
እንዴት ብለን ሚስት የነበረ እኮ እንዴት ብዬ ነው የምለቃት?
ማነው በ80 ያጋባ ከእሷ?
አይ፣ አብሬ አብሬ አድጌ 7 ዓመት ሙሉ እንዴት ብዬ ነው የምለቃት?
ባል የላትም እንዴ?
ነበራት።
አለ አሁንም ባል?
አሁን ቢኖር ምን እኛ አልዋ ላይ ሆነን ዝም ብለን እየገረገርን እያጣላን ሲመጣ ባል እየገረገር ትምህርቷን እየዘጋን የዋስ ትተናታል ትምህርቷን።
አንዳንድ ጊዜ ሴቶች ከባል ጋር እንዳይጸኑ፣ ወንዶችም ከሚስት ጋር እንዳይጸኑ እንዳይፋቀሩ የምታደርግ አንተ ነህ።
አዎ እኔ ነኛ፣ እኔ ነኛ ቀናት መኘው ነኝ እኔ።
ለምንድን ነው?
ኧረ እቀናለሁ።
ለምን ያው ዘርህን የማታገባ የአዳም ልጆችን ለምን ነው የምታገባቸው?
ኧረ ተው እንጂ አባ ዮሐንስ እያወቅሁ አሁን እንደው ባታንቀጠቅጠኝ
ለምን ነው የአዳም ልጆችን አገባው የምትል? እንዴት እዚያው የራስህን እስበሱ በተመሳሳይ
አዎ።
እና ከአዳም ልጆች ጋር እንዴት አይነት ለመሆኑ ምን አይነት ጋብቻ ነው እንደው?
ዝም ብለን ዝም ብለን ነው የምናላግጥባቸው ሊያቸው ላይ ሆነን ዝም ብለን እዚህ ላይ ሆነን እኮ ነው ዝም ብለን እያፋጀን እያጣለን የሆነ ስራም ሲያስቡ እኛ እያሰናከል እኛ ነን እኛ ነን።
ወሬ አታብዛ። የቤተሰብ ሰብስብና ጠርገህ ለቀናል። ያጎቷ ያክስቷ ያባት የእናቷ የባለቤቷ
አዎ። አስጨነቀን እስከ 7 ጠርገናል።
ለቀናል።
ጠርገናል፣ ለቀናል።
አይምሯን፣
አይምሯን፣ ልቦኗን፣ እጇን፣ እግሯን፣ ዘመዶቿን፣ ቤተሰቦቿን ለቀናል።
እጇን፣ እግሯን፣ ቤተሰቧን፣ ለቀናል። ድንግል ማርያም፣
ድንግል ማርያም በጸሎቷ ታቃጥለኝ። ቅዱስ ገብርኤል በጦሩ ይውጋኝ፣ በሰይፉ ይቁረጠኝ፣ ይቁረጠኝ።
ቶሎ በል ሌላ።
ለቀናል፣ ለቀናል። ድንግል በጸሎቷ ታቃጥለኝ፣ ታቃጥለኝ፣ ታቃጥለኝ። ቅዱስ ገብርኤል በጦሩ ይውጋኝ፣ በሰይፉ ይቆርጠኝ፣ ይቆማምጠኝ፣ ይቆማምጠኝ። አልደርስም፣ አልደርስም።
በናዝሬቱ በኢየሱስ ክርስቶስ። ዛሬ ልጅ በማውጣት ሆነ። ማነው ስምሽ?
እድሜ።
ድምፅሽን ከፍ አድርጊ።
እድሜ።
ስምሽ እድሜ ነው?
አዎ።
ምን ሆነሽ ነበር እዚህ የገባሽ?
ኧረ አላወቅኩትም ነበረ።
የተናገርሽው ትዝ አይልሽም?
አዎ።
ስሜ እድሜ ነው። ለምን እንደገባሁ ምን እንደተናገርኩ አላውቅም ነው የምትል። እግዚአብሔር አምላክ ከእንግዲህ ከተያዘችበት የሰይጣን ማሰሪያ የተፈታች ነፃ የወጣች ያድርግልን። እስቲ እንግዲህ ይኸኛው ሲያዩት ብዙም የተሟላ አይመስልም። እዚህ ላይ ሁን። ምንድን ነው? ድምፅን ከፍ አድርገው። ድምፅን ከፍ አድርገው። ኧረ ድምፅህን እዚህ ላይ ሆነና ፊት ነው።
ገርግር።
ኧረ እባክህ እንደዚህ ገርግር ማለት ምን ማለት ነው? ሌላ ተደራቢስ? ድምፅን ከፍ አድርገው። አገሯ የት ነው? ቋራ። ገርግር ስትባል መልሰባታል።
ኧረ ብዙ መልሻለሁ፣ ብዙ መልሻለሁ።
ብዙ እየቀረበ ይሸሻል ነው። አግብታ መፍታት ነው።
ኧረ መመለስ ነው።
መመለስ።
መመለስ ነው።
ለምንድን ነው በእሷ ትዳር መፍታት የምትጠቀመው? ምንድን ነው?
9 ዓመት ሙሉ ይዤ እንዴት አድርጌ እፈታታለሁ?
ምን ቀን አግኝታ ነው 9 ዓመት ያስካት?
ቡን ስታፈላ ነው ያዝኳት። ቡን ስታፈላ።
ኧረ አትንተባተብ፣ ድምፅህን ከፍ አድርገው። ምን ስታደርግ?
ቡን ስታፈላ ነጭ በነጭ አግኝቻት ነው ያዝኳት።
ነጭ በነጭ ለብሳ ቡን ስታፈላ ነበር።
ቀኑ ሮብ ቀን።
ረቡዕ ቀን። እና አንተ ምን ታደርግ ነበር? ያ እሷ ቡን ስታፈላ አንተ ምን እያደረክ ነው? እሷን ለማየት የመጣው?
ቡን መጠጣት፣ ቡን ጠጡ ስትል አብሬ ገብቼ ቡን ለመጠጣት ገባሁ።
ቡና ሲፈላ እንደው ትገባለህ?
አብሬ ነው የምገባ። አብሬ።
ምንድን ነው የምታደርገው? ቡናውን ላይ ምንድን ነው የምትጨምርበት?
ከመክፈልቱ ላይ ምራቄን፣ ከቡናው ላይ ሽንቴን።
ያንን የሚጠጣ የሀገሬ ሰው?
አዎ።
ሳቃችሁ እሳ እየሳቃችሁ ወገኖች፣ ቡና ጠጪዎች፣ አቦል ነው፣ ቶና ነው፣ በረካ ነው። ቆይ እንጂ፣ ጸጥታ፣ ጸጥታ። እዛው ከመንደር ስትሆን ነው ቡናው የሚሸትህ ነው፣ በሩቅ ሀገር ይሸትሃል ገና?
ኧረ ከሰው ይላል ምን ሩጣ ላይ ቡን ጠጡ ስል በጎረቤት እዛ ሩጬ መጥቼ እገባለሁ እኔ።
ጸጋ ስላለ።
እ?
ጸጋ ስላለ አብረህ።
አዎ፣ በደንብ ከወንበር ላይ ቁጭ ብዬ ብቀመጥ።
ወንበር ላይ?
አዎ።
ከሰዎች በላይ?
ኧረ እዛ ሰው ለወንበር ሰዎች ተቀመጡ ብለህ ለእኔ የሚሆን ወንበር አላጣም።
አንተ ተቀመጠኛ።
አዎ፣ አላጣም።
አንድ ሁነህ ነው እንደው ብዙ ናችሁ ነው የምትገቡ?
መንጋ ነን፣ መንጋ ነን።
እና ትጠጡታላችሁ ቡናው ነው እንደው ዝም ብላችሁ ሽንቱን ብቻ ተሸንታችሁ?
ኧረ እንጠጣለን እሱስ።
አሁን ነው።
አዎ።
ሰው ታዲያ አንተ እዚያ ስትደባለቅ ሰው ጋር ምንድን ነው ጽድቅ ጽድቅ ነው የሚያወሩት፣ ኩነኔ ነው የሚያወሩት?
አባ ዮሐንስ ስታውቀው ቡን ቀርቦ ቀርቦ የሰው ኃጢአት ነው እንጂ የሚጎትት ሰው እውነት ይመክራል ብለህ ነው።
አሁን ቡና እየተጠጣ እኔንም አስነስተኸኝ ታውቃለህ?
አዎ፣ ለማሳት እላለሁ።
አስነስተኸኛል።
አስነስቻለሁ እንጂ።
ኧረ እና አሁን 9 ዓመት ነው ስንት ዓመት ነው አብሬ ኑሬ ያልከኝ?
9 ዓመት ያዝኳት፣ 7 ዓመት ኪዳን እየተረጋግጬ ነው ያዝኳት።
ያዝኳት ስትል እንደ ባል ነህ ወይስ ምንድን ነው?
አዎ።
በምኗ ነው የወደድካት? በመልኳ በደም ግባቷ ነው ወይስ በምንድን ነው ካለው ሁሉ ህብረተሰብ እሷን ወደህ ሚስት ያደረካት? ቶሎ በል።
በቃ ስትመቸኝ ነው እዛ የተቀመጥኩት።
በምን ታብዳለች እንዴ? እቺ ምስኪን ነው ሲያዋት በምኗ ነው የተመቸች?
ትመቸኛለች በጣም።
ባህሪዋ ማለት ጥሩ የዋህ ቅን ጸሎተኛ ስለሆነች ነው እንዴ አንተ?
አዎ።
ጸሎተኛ ትወዳለህ?
ጥሩ በቃ ትመቸኛለች ለእኔ።
አይ ንገረኝ፣ መንፈሳዊ ሰው ትወዳለህ እንዴ? ምን አድርጋለህ ነው የወደድከው? መቁረጥ የምፈልግ አሁን የምትወድበትን መንገድ ነው።
በጣም ስለምትወደኝ ታቀር ወይ እንደዛ ነገር።
ታመልካለች።
አዎ።
እንደሱ አድርገህ ንገረኛ ታዲያ። ትወዳለች። ማን ትላለች? ስም ትጠራዋለች?
ተው እያወቅህ።
አይ ንገረኝ፣ ንገረኝ። ማን ብላ ነው የምትጠራ?
ሰዎች እኮ መንጋለት መጨረሻ ላይ ግን ነገሰ መጀመሪያ ላይ ያስኳል። መንጋለት ነው መጨረሻ ላይ መጀመር ግን ያስኳል።
ማን ነገሰ? አሁን እንግዲህ እንደዛ ብላ ነው የምትጠራ ማለት ነው የመንፈሱን ስም። አሁን ለቀናል። ሌላ ጸሎት ላነበር ለፍልፈሃል።
አለፈለኩም።
ለምን ነው ሌላ ጸሎት ያለፈለፍ?
አምና መጣች። ጥራ አንድ ቀን መጣ እንጂ ሳይገባኝ ኮስተር ሙሉ ስንፋቀ ስንፋቀ ከዛ ወዲያ ለቀኩ ብዬ ሄድኩኝ።
ለምን?
ከዛም በኋላ ተይዛ ልጅ አስኳትኝ።
አሁንም አትለቃትም ማለት ነው ታዲያ?
አቤቷ ሄዳ ነው እንጂ አስኳት እኮ አምላክ ለቅቄያት ነበር።
አቤቷ እንዴት ከቤት እየሄድክ እንድትቆይ ሳይሆን የአዝማድ የዘመዷ እንዲመጣ ነው የኛ አሰራር። እንዴት ከቤት ተደብቀህ ትቆያለህ?
አዛ ከቤት ቆየኋት በቃ።
አሁንም በቤት ነው የምትቆያት? አሁን ስትሄድ ንገረኛው፣ የት ነው የምትሄደው? ለቀህ የት ነው የምትሄደው? ነገርኩህ፣ ድግም እንዳትዛት። እሺ፣ የቤተሰብ አካል ዘመዶቿ አምጣ። የለ ንገረኝ በትክክል በድንግል ማርያም ነው።
ሌላ የለኝም።
ለቀናል።
ለቀናል።
ስንከፋ
ለቀናል። ለቀናል።
ማነው? ቶሎ በል።
አንተ ሴትዬ እኮ እያሽከረከረች ነው እንጂ አመጣኝ ተመኪናው እኮ ገልብጬ ጥዬ ለመግደል ፍላጎት ነበረኝ።
እንደው ሁሉም ገልብጠህ ልትፈጅ ነው የምትፈልገው?
በቃ ከዚህ የሄደ ሰው መዝሙሩን ከፍቶ እንጂ መኪናውን ገልብጬ እሷን ለመግደል ፍላጎት ነበረኝ።
መዝሙሩ ነው እንዳይገለበጥ ያደርገውታል።
እዛው ከመኪና የተሳፈረ ሰው መዝሙር ከፍቶ እሷን እንደዛ አድርጎ አተረፋት። ጭንቅላቷ ዞር ሲል እንደገና ደግሞ
የት ላይ ነው ልትገለብጠው የነበር? ከሀገሯ ነው ወይስ ከመንገድ ላይ ነው?
ከመንገድ ተመኪና ተሳፍራ ስትመጣ።
እና ምን ጎማውን የተነፈሰ ወይስ የተራራ ቁልቁለት እንቅስቃሴ ነው የደረሰበት? ምንድን ነው? ምን አይነት ያደጋው ሁኔታ?
በቃ መኪናው አደጋ ያለበት እዛ ላይ የምገለብጠው ብዬ ነበር። ከዛ በመዝሙር በሞባይል ከፈቱ። ከዛ ምገለብጥ ስላረጋጋኝ እንደገና እሷ በሞባይሏ መዝሙር ከፈተችው። እንደገና እና የወሰደችው መዝሙር።
ያን ጊዜ አቃተ።
ከዛም በኋላማ ተጨነቅኩ። ምን ማድረግ ነው?
በመዝሙሩ ትሸነፋለህ።
በመዝሙሩና በእምነት ነው ዘንድሮ አላስቀርበኝ ብላ የቀረበኝ።
አሁን ለቀናል።
ለቀናል።
አይምሮዋን፣ ቤተሰቧን ጥረው እንጂ ቤተሰቧን፣ አይምሮዋን፣ ልቦናዋን፣ እጇን፣ እግሯን ለቀናል።
ለቀናል። ለቀናል። ቤተሰቧን፣ አይምሮዋን፣ ለቀናል። እጇን እግሯን ለቀናል።
ምግብ ከቤቷ እንዳትቆያት ነግሬሃለሁ።
ለቀናል።
አልደርስባትም።
አልደርስባትም።
ማን? ቶሎ በል ቶሎ በል።
ቅዱስ ገብርኤል።
አዎ።
በሰይፉ በጦሩ ይቆራርጠኝ።
አዎ። እሺ።
ድንግል ማርያም ትቆራርጠኝ።
አዎ። ቁረጥህ። እሺ።
ትቆራርጠኝ በሰይፉ በጦሩ።
እሺ። ሌላ?
የበረው መናኝ ይቆራርጠኝ በጦሩ።
ሌላ? ሌላ? ቶሎ በል ቶሎ በል።
ሚካኤል።
አዎ።
ትቆራርጠኝ።
ኧረ ይቆራርጠኝ። ኧረ ተው። በል እዚህ ነገር ሚካኤል።
ሚካኤል ይቆራርጠኝ።
ይቆራርጠኝ። ማነው ስምሽ? ስምሽ ማነው? የሽናት ነው ስሜ ትላለች። ወደ አይምሯ ተመልሳለች። እግዚአብሔር ይባርክልን። ምንድን ነው? ምንድን ነው?
አይነ ጥላ።
ምን ማለት ነው? አይነ ጥላ ማለት?
አይነ ጥላ ዘርጋሪ ደንጋሪ።
አሁን ፊቱን የጨፈገግከው አይነ ጥላ ነው? እስኪ ያሳያቸው የአይነ ጥላን የተፈጥሮ አካል። ወደዛ ዞር። አይነ ጥላ እንዴት እንደሚያደርግ ፊትህን። አዎ፣ ወደዛ ዞር ደግሞ ለእነዛ አሳያቸው። እንዲህ ጨፍጎ ነው አይኑን። ምንድን ነው ሰው የምታደርሰው ተጽዕኖ ምን አይነት ነው?
እናሳፍራለን።
ረብረብ ሳጥናኤል።
ብር ሲኖር እንበትናለን፣ እንገለግላለን፣ ተትራል እናፈናቅላለን። በቃ።
አሁን የዓለሙን ቤትና ትዳር ያፈረስከው አንተ ነህ ማለት ነው።
አዎ።
ለኢትዮጵያውያን ነው ወይስ ፈረንጆችንም አረቦችንም እንዲህ ታደርጋለህ ነው? በእኛ ብቻ ነው?
በኢትዮጵያ ብቻ።
አይነ ጥላው?
አዎ።
በውጭ አይነ ጥላ የለም ማለት ነው?
የለም፣ እኛ ጋር።
ኧረ ውሸት።
በእኛ ነው።
በኢትዮጵያ ነው እናንተ?
በዚህ ነው በኢትዮጵያ የምናውቀው።
ይሄ የራሱን ስልጣን ነው። እኔ በኢትዮጵያ ውስጥ ነው ማለት ነው። አይነ ጥላ ግን በዓለም ዙሪያ የመንፈሱ ኃይል ዓለም ሁሉ ነው፣ ስጋ ለባሽ ሁሉ ቀርቶ እንስሳዎችንም ከብቶችንም እንኳን ያው በከብቶች አይነ ወያነ የከብቶች ጭናቸውን በላ ይላሉ። የበሬው ጭኑን ይበላና ቁመኛ ነው የምትሉት። በሬው እየላወጠ እንዲሞት የሚያደርገው። አዮ ተመልከት፣ ይኸው ሳነሳበት ነው የሚጮህ እንደዚህ።
አይነ ጥላ ስንባል ጥበባችን የተለያየ የተለያየ የተለያየ።
ምን አይነት ነው ጥበብ?
እናሳፍራለን፣ እንደ ጉርጥ እናስራለን፣ እጁን እናስራለን፣ እንዳይናገር እናደርጋለን። ሁሉ በተለያየ ነገር ነው።
እንዲያው እኔን ሞክረህ ታውቃለህ?
ወደ አንተ ሳደርግ
ኧረ ንገረኝ፣ ኧረ ንገረኝ። ልጅ ሳለሁ ሕፃን ሳለሁ ሞክረኛል?
ምንም፣ ምንም።
አሃ።
ተው፣ ተው፣ ተው።
እንግዳማ እዚህ ውስጥ ያልሞከርከው አለ ያልነካኸው።
ሌላው ሁሉ በእኛ ውስጥ ነው። በእኛ ውስጥ ነው ሌላው ሁሉ።
አገሩ የት ነው የልጁ?
ጎጃም።
ጎጃም።
ጎጃም ደጋ ነው።
ስንት ዓመት ይሆናል ያስ?
እኛ በሕፃንነቱ በ75 ዓመተ ምህረት።
አሁን ትዳር የለውም አለ?
የለውም።
ባዶ ነው የምታወቀው።
በ2006 ነው ያፈነቀል።
ስራና ሀብት የለውም።
ነጋዴ ነበር። ድግምት አሁን ይወጣል። ድግምት ሲሆን ወሰደ።
ማን አወረደ?
አንተ ነህ።
ተው፣ እኔ አይደለሁም።
አንተ ነህ ሲኦል አወረደ።
ከሌላ ቦታ፣ ከሌላ፣ ቆይ፣ ቆይ፣ ከሌላ ጸበል አልወሰደም?
የለም።
ቀጥታ ነው
ቀጥታ አገሩ እንግዲህ እነ ግሽ አባይ ነበሩ፣ እነ ሰለሞን ነበሩ፣ እነ እንዳሳ ነበሩ። ቀጥታ ቀጥታ ሲል
ለምንድን ነው ቀጥታ ወደዚህ መጣ?
መንፈስ ነው አንተ እያመረር ከመጣሁ ነው።
ሌላ ብዬ ቀጥታ አንተ እንዲያውም እኔ እንደማውቀው በየደበሩ ጠበል የሚመሩ ሰዎች አሉ። ወንቅሸትን የማይወዱ ወደ ሌላው በዚህ ሄዱ በዚህ ሄዱ የሚሮጡ ስርዓት አድርገውት እና እኔ እንዴት አድርጌ ነው ና ብዬ ማለት ነው?
በመንፈስ ነው፣ በመንፈስ።
ምን ይዤ መጥቻለሁ? ምን ይዤ መጥቻለሁ?
እሳት፣ እሳት፣ እሳት። አዎ።
የት ድረስ ነው የመጣው?
እሳት፣ እሳት። ማተንበት የለም አለ። በሙሉ ኢትዮጵያ ነው፣ አውስትራሊያ ድረስ ነው እንግዲህ አንተ የቀረኝ።
ኧረ ተው።
አዎ።
ኧረ ተው።
አዎ።
አሁን ይሻላል።
እና ሲሆን ነው። ሲሆን ነው።
አሁን እንግዲህ ሀብቱ ይመለሳል። አንተ ብን ብለህ ስትጠፋ የቤተሰቡ የዘመዶቹ ሀብት ይመለሳል ወይስ?
አዎ ይመለሳል። የግፍ እንጀራ አለን ያልከው፣ የግፍ እንጀራ አለን፣ የወርቅ የጥፍጥፍ አለን ያልከው ልጅ።
እኔ ብዬዋለሁ።
አዎ በመንፈስ።
ኧረ ተው።
አዎ፣ አዎ።
የሰማችሁት በመንፈስ የግፍ እንጀራ አለ ገና ትወጣለህ ብለዋል የሚለኝ በአፌ።
ትቆርጣለህ።
አሁን እናንተ ግብግብ የምትገጥሙት እንባረክ ብቻ ነው። ስባርክ ደግሞ ይህን ምታኝ፣ ይህን ምታኝ በእኔ ዘንድ ይሄዳል። ካመኑ አመኑበት። አንተም ጋር አዳስ።
የ2 ዓመት መድኃኒት በቂ የሆነ የገባል።
እኔ መድኃኒት በጥራ አላልኩም ነው።
እኛ ልዩ ልዩ።
ለምን ነው መድኃኒት የመድኃኒቱን ሐኪም ያዘዘለት እንዲወሰደ
አይቻልም። ብሞትም ይሙት ብሞትም የገብርኤል ነኝ።
ይሄ ግን የገዳሙ ስርዓት አይደለም። ማን ነው ማን በማን ፈጠረ?
በራሱ።
በራሱ ከፈለክ ልረዳህ። እኛ መድኃኒት በትኑ አይደለም። ከስብሰባ ከብዙ ቦታ ከስብሰባ ላይ እየተጠየቀ ነው። ከገዳም የሚሄዱ ሰዎች ሐኪም ያዘዘላቸውን በትኑ እየተባሉ የሚባል ነገር ስላለ እኔ ገና በ94 ገዳሙ ሳልጀምረው ይህን ጥያቄ እንደምጠየቅ ስለማውቅ እንዳይከለከል
በገብርኤል ሲያመጣ
የሚል እስከ የት የሚደረግ ድረስ ያለው በዚህ ቦታ ላይ ያሉትን ጥያቄዎች ያውቃቸዋል። በምን እንደሚፈታ ከኔ ሰው አውቃለሁ። ስለዚህ ገና ገዳሙን ሳልመሰርት መድኃኒት ድፉ አትበሉ። መጀመሪያ ሰው በባዶ ሆዱ ይጠመቃል፣ በባዶ ሆዱ ይጠጣል። የሚጠጣው ያቅሙን ነው። ይሄን ያህል ጀሪካን ጠጡ አይባልም። ስለዚህ ከዛ በኋላ ግን ፍሬ ቢቆረጥም ጠጠር ቢቆረጥም እንደፈለገ ብዬ ያወጣሁት ከክርክር ነፃ ለመውጣት አሁንም በፍላጎት ነው። እሺ፣ አሁን ታዲያ የጤና ሁኔታ የቱን ያህል ይደርሳል? እንደታመመ ውስጥ
አይነ ጥላ ብቻ ነው የቀረን።
ጤና ሐኪሙ ምን በሽታ ነው ብሎት ነው መድኃኒት የሰጠው?
HIV አለብህ
ብሎት ነበር።
እንደዛ ነው።
አዎ ነበረ።
አሁን አለ አይደል?
ወርደናል ሲሆን አዎ ወርደናል።
ለመሆኑ ኤችአይቪ ከየት ሀገር ነው የመጣው? ኢትዮጵያ ላይ ተፈጠረ?
ከአውስትራሊያና ከአውሮፓ።
እንጂ ኢትዮጵያዊ አይደለም።
አይደለም።
የሀገራችን ሰው አይደለም። እና ምን አገባህ ከሀገሬ ደግሞ እዚህ መጥተህ የምታስቸግር?
እንጂ ኢትዮጵያን ምረራት ለኛ ይመስላል።
ምን እንድትሆን ፈልጋችሁ ነው ወደ ኢትዮጵያ የመጣችሁ?
ትደምሰስ ብለን ነው። ትደምሰሳለች።
ለምንድን ነው የምትጠሏት ኢትዮጵያ?
እኛ ምን አገባን? ምን አገባን?
ቆይ እንጂ ሌላውንም ዓለም ነው ኢትዮጵያን የምትጠሏት?
መላውን ዓለም እስከ ዓለም በቃ።
በልዩ መልክ አይደለም ኢትዮጵያ።
አዎ ዓለም እስከ ዓለም።
ስንት ዓመት ሆነ ያሰቡሽ?
12 ዓመት።
12 ዓመት።
96።
96 ነው።
አዎ አሁን በ2008 ሲሞት ተቀላቀልና አስወረድከቸው።
ኧረ ተው፣ ኧረ ተው።
ለቀናል ለቀናል። ቅዱስ ገብርኤል በሰይፉ ሰይፈን፣ ቅዱስ ሚካኤል በሰይፉ ሰይፈን፣ ቅድስት ድንግል ማርያም በአክሊሏ ትድፋብን፣ በእንባዋ ታቃጥለው፣ በጸሎቷ ታቃጥለው። የበረሃው መናን ያቃጥለናል። በእንባው በፀጉሩ እጃችን አስሮ ወደ ሀገሩ እንዳይሄድ ነው እያልኩ እኛ በሱ 10 ወር ሙሉ ልጁ
አሁን ለቀናል።
ለቀናል።
አንደርስበትም።
አንደርስበትም።
ለቤተሰቡ።
ለቤተሰቡ።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ማነው ስምህ?
ነገሰ አልማው።
ነገሰ አልማው ነው ስሜ ይላል። ወደ አይምሮ ተመልሷል ልጃችን። እግዚአብሔር ምሕረት ይላክለት። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ተነሳ።
ያን ያህል ሽብር በራታ። ኧረ ተው፣ ኧረ ተው አባ ዮሐንስ፣ ኧረ ተወኝ፣ ኧረ ተወኝ።
እኔ ትቼሃለሁ፣ አንተ ተወኝ።
ኧረ ተወኝ።
ወየው ሳጥነ።
ኧረ ተወኝ፣ አታርጋግበኝ፣ አታርጋግበኝ፣ አታርጋግበኝ። ተሟል።
ወየው ቅጣት፣ ወየው ቅጣት! ኧረ ቅጣት የምን ሳጥነ የአውስትራሊያ ጀርመን እንግሊዟ።
እኔ ተሽከርካሪው።
ጨላው ጭልፊት ጨላው ጭልፊት።
ትምህርት መስቀል ግድ የለም እናንተ ደረጃ ቢስ
ሳጥን
ያዝና ተናገር የምትለው ካለ።
ያንተ ማየት ያለ ደረጃ
ለምን የማትለቀው? ትለቀው ማለት
ልጄ እኮ ነው፣ አሳድጌዋለሁ።
የመኸር ነው የመጨረሻ ልጅ ነው።
በ5 ዓመት ያሳደግኩት ልጄ ነው። የመሀለኛው ልጄ ነው።
ስለዚህ አልለቀውም በለው።
ያስከኝ አንተ በሌላው ጠበል እንኳን ማሰብ ቀርቶ አይነካኝም። እንዴት አንዴ ደርሶ እንዴት ቡዳውን ማሰብ
ይህ የሀገሬ የኢትዮጵያ ጠበል ያቃጥልሃል። የግድ ግዴታ ትለፈልፋለህ። በተሰጣት ቃል ኪዳን ማለት ነው።
በመስቀል ብቻ ወዲያው ለቅቄያለሁ ይላል እንጂ በመስቀል ኃይል ብቻ የተወሰነ እንትን ይላል። ያቃጥል ማጠንቱ ወዲያው እንትን ይለዋል ያስነሳዋል እንጂ ማንም ይሁን አልለቅም። ማጠንቱ የእግዚአብሔርና በመስቀል ኃይል ብቻ።
አሁን እኮ አልለቅም እያልከኝ ነው። እኔ ነው
አንተ እኮ አላልኩም።
ልቀቀዋ ታዲያ ፍተውና አገሩን ይግባ፣ ትምህርቱን ይማር፣ ስራውን ይስራ።
እኔ ጀግናው አሳድጌ አሳድጌ ልጄ እኮ ነው።
ስለዚህ አልለቅም በለኝ።
ላደፍኝ ኖርኩ። ያው መች እችላለሁ።
እንግዳ ማለት ከሁለት አንድ ነው የምፈልግ። አብረው ተጣብቀህ ተጣጣስቶ ተጣብቀህ እንድትኖር አልፈልግም። ጊዜ ማሰብ ስል ልቀቀው። ይህን የመሰለ ጀግና ሰርቶ ይብላበት። በናዝሬቱ በኢየሱስ ክርስቶስ ፍተው። ድግም ድምፅ እንድሰማ አልፈልግም። ክፉ መንፈስ ልቀቀው፣ ይስራበት።
እኔ ጀግናው እስከ ዛሬ ድረስ እስከ ዛሬ 50 ዓመት ጀምሬ ቅንጭላን ደፍኜ ትምህርት እንዳይማር ይዤው የነበርኩ እኔ እድል አጣፊው እኮ ነኝ።
ጎበዝ ነበር በትምህርቱ መጀመሪያ።
አንደኛ ክፍል አንድ እንደወጣ ዘገቡት። ከዚያ በኋላ ጸጥ አድርገው በሁሉ ነገር ያስከኝ መጨረሻ ሳምር ቀረ። ወይኔ።
አሁን ምን ይሻላል ታዲያ? በምን እንስማማ? መልቀቅ የማትፈልግ ከሆነ መቼም ቢሆን አለቅም በል፣ ውሳኔውን አስተውል። የኔን ጊዜ ናት።
እንኳን መልቀቄን ማወቅ ሊሳንህ ቀርቶ መድበት ታውቀዋለህ የት እንደምትሰደኝ።
ኧረ ተው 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 ተው። እንኳን ያንተ መሄጃ የኔ መሄጃ ጠፍቶኛል።
ኧረ ተው፣ ኧረ ተው አታሹፈኝ። የአዳም ልጅ እንደው ብታምነው ታምናለህ፣ ማታምነው አያምንም። ይኸው በእኔም ቃል ቢሆን በአንተ ቃል አያምንም። ተበልጦ ቢትጋት ማታምነው።
የእኔም መንገዱ ጠፍቶኛል።
መድበት ታውቀዋለህ፣ መድበት ታውቀዋለህ።
እና አሁን ትለቀዋለህ አትለቀውም?
መልቀቄ የት ይቀራል? ከአንተ ፊት ደርሼ ሲጀመር መልቀቄን እኮ ያወቅኩት መጨረሻውን አገኘዋለሁ። ካላመነ እንዲሁ አንተን ቢክድልኝ ብዬ ነው እንጂ እኮ እንደምለቅ እኮ ገና ፍተሻ ቤት ስገባ እኮ ነው ያወቅኩት።
እኔ እንድትሄድ ብቻ ነው አሁን ያስቀመጥከው ዝም ብለህ።
ከዚህ ለቆ ዙሬ ደግሞ አገኘዋለሁ። ዓለማዊ እንዳገኘው እየተጠባበቅኩት አንተ ደግሞ ቢክድልኝ ለቅቄ ደግሞ ዙሬ ይዘዋለሁ ብዬ
በምን ይክደኛል? እኔ የምጠላበት ነገር በምን ይጠላኛል ብለህ ታስባለህ? እስኪ እንደው እኔም ላስተካክለው የሚገባኝ ነገር ሰው የሚጠላኝ ነገር ካለ እንዳይጠላኛው ምን ላድርግ? ምንድን ነው የጎደለኝ ሰው?
ከአንተ ቆይተው ትምህርቱን ተምረው በአንተ መስቀል ተባርከው የሄዱትን እኔ ነው የሚይዛቸው። እነሱ አይክዱም።
ለምን ነው የምትይዛቸው?
ስለ ልጆች ሲቀመጥ
እና አስተምሬ እንዴ የእግዚአብሔር ምስጢሩ ገብቷቸው ንስሐው ገብተው ከሄዱ በኋላ እንዴት ትይዛቸዋለህ?
ከአንተ እኔ ያሳደግኳቸው ልጅ አባት አልበልጥም?
አንተማ ከእኔ ትበልጣለህ። እኔ ምን አቅም አለኝ? ደካማ።
ኧረ ተው ራስህን ዝቅ አታድርግ። ኧረ ተው።
እንድከፍል አድርገው እንደሆነ።
ኧረ ተው፣ ኧረ ተው ራስህን ዝቅ አታድርግ። ኧረ ተው። ፈጀው ዘሬ፣ ፈጀው ዘሬ። እኔ ሲኦል ብገባ እንኳን ሲኦል እንጥረንዶስ ነው የምሄደው። እኔ ሲኦል አልገባም።
ደረጃ እንደዛ ነው።
ደረጃ እኔ ሲኦል እንጥረንዶስ ነው የምሄደው።
ታላቅ ስልጣን አለ በጣም።
እያመሰገንከኝ እየቀበርከኝ እኮ ነው።
ባለበት ዓላማ ደረጃ ካገኘ ከዚህ በላይ ምን ክብር አለ?
ኧረ ተው፣ ኧረ ተው፣ ክብሬን የበረድኩማ ቀደም እኮ ነው።
ሲሆንማ ተረኛው ያመዱና ያንተ ነው የሚገባበት ነው። አንተማ አንተ ወጥቶ የሚገባ
ከአንተ ዘንድ መጥቼ ስርዓቱን አላከበርኩም። እኔ መጥቼ ስርዓት አላከበርኩም። መጀመሪያ መጥቼ ሄጄ ስራ ያስቤያለሁ። ቀጣይ ማሆን መጥቼ ስወገዝ በአምላክ ዮሐንስ ሲባል አልሰማም።
አሁንም አሰማም ወደፊት ማለት ነው።
እንግዲህ ማለት ላከኝ እኮ የት እሄዳለሁ? ባየለኝ 10 ዓመት ጠብቅ ነበር።
ነገርኩህ። ወገኖች፣ ይሄ ወጣት ያሳሳብ ለእናት ለአባቱ ቀርቶ ለሀገር እንዲህ ተተብትቦ ሲቀር፣ እኔ ጸበል አዳማቂ ሆኖ ሲቀር ያሳዝን።
እኔ አላሳዝንም? ይህ ደንቆሮ በአንተ ላይ ሲፈታ እኔ አላሳዝንም? አሳድጌ አሳድጌ እስከ ዛሬ ድረስ 15 ዓመት ያሳደግኩ እኮ ነው። እኔ አላሳዝንም? 15 ዓመት ኑሬ እሱ እኮ እንግዲህ ሊፈታልኝ ነው።
እኔ ያሳዝናል።
ያሳዝናል።
አሳዝናለሁ። ደንቆሮ።
ቆይ፣ ከሰውየውና ከመንፈስ ርኩስ የትኛው ነው የሚያሳዝን?
እኔ ያሳዝናል።
ለምን? ለምን መንፈስ ርኩስ የሚያሳዝን?
አሳዝናል።
ሌባውን በደል እልም ያለውን በደል ነፍሰ ገዳይ ውሸታም እኮ ነው መንፈስ ርኩስ። ቃየን በቃየን ላይ አድሮ አቤልን ያስገደለ፣ ሰዶምና ገሞራን ኃጢአት አሰርቶ ከሰማይ እሳት እንዲወርድባቸው ያደረገ፣ በማዕበል የባህርን ማዕበል እያናወጠ ሕዝብን የሚፈጅ፣ ረሃብ ቸነፈር የሚያስመጣ ቀጣፊ ደግሞ እሱ ያሳዝን።
ቄሱ ይፍረድ።
ያሳዝናል።
ቄሱ ይፍረድልኝ። እንደው መናፍስት ርኩሳን ክብር ይወርዳል። ቄሱ ይፍረድልኝ።
እሺ ፍረዱለት ነው መሰለኝ። ይሄ እናንተ
የልባችሁን የአፋችሁን በአባ ዮሐንስ ፊት ሳይሆን የልባችሁን ፍረዱ። በልባችሁ የያዛችኋት ፍረዷት። የልባችሁን አልኩ። እኔ ባልፍ አልደለልም። እኔ ጀግና ነኝ፣ እወቀኝ። ቄስም ወቅ መነኮሳን ወቅ፣ እኔ ጀግና ነኝ። የልብን አውቃለሁ። የልብን ንገረኝ። በአፍህ እኔ አልደለልም።
አታሳዝንም?
አንተ የኔ ነህ፣ ተወኝ። አንተ ተው።
አንተ የኔ ነህ።
እንደው እናንተ እስኪ አባት ወንበር ፍረድ የልብህን።
አያሳዝንም? አያሳዝንም?
አሁን
ፍረዱ። እነሱ ይፍረዱ።
አንተ ምንድን ነው?
አዳም ላይ ምንም አታገኝም። የምንሄድበት ውስጥ ለውስጥ አለን እንጂ አዳም ላይ አሁን ፍረድልኝ። የባሰ የባሰ መቃጠል።
እኔ እኮ የጠየኳቸው የልባቸው ነው፣ የአፋቸው አልጠየኳቸው። እኔ በአፋቸው አልጠየኳቸው።
በልባቸው እኛ ቀስ ብለን አንገባም፣ አተዋቸው።
ተያዝኩ፣ ሌላ ተያዝኩ። የልቤን እኔ ሚስጥር ማውጣት አልፈልግም። ተያዝኩ። ይፍረዱልኝ፣ ይፍረዱልኝ። እኔ
ማንም ይኸውልህ፣ እንኳን ነው ከሰማይ የወረደ ቢፈርድ አለቅም። ዓላማዬ ነው። ከአንተ ጋር
ብዬ ነው እንጂ እኮ እኔ እለቃለሁ።
እኮ ከአንተ ጋር መጣላት አመሌ ውሳኔ ስለሆነ እቅዴ ስለሆነ እንዴ ሰማይ አምላክ ልቀቀው ይለኛል።
ለማንኛውም እኔ እለቃለሁ፣ እንጥሮጦስ እሄዳለሁ። ግን ቄሶች የአባ ዮሐንስ ታምረ ማርያም ማንም አያነባትም። መነኮሳን ብትኮንም ገና አባ ዮሐንስ ገና እንትናቸው አክሊላቸው ሲደፋላችሁ ነው። ጸጋችሁ ክብራችሁ ሳይገለጥ ቀርቶ ጸጋ አለ ሙላው ገና ዲያቆኖች እንኳን መነኮሳኖች ቄስ ገብተህ የአባ ዮሐንስ ታምረ ማርያም ማንም አያነበውም። ማንም አያነበውም።
ስልጣን ስልጣን ነው።
ስልጣን የለውም።
ቆይ እንጂ ምን
ሲጀመር ስልጣን የለውም።
አንተ ስለ ራሳችን መውጫና መግቢያ ፈልግልኝ ዝም ብለህ።
እኔ ተይዣለሁ፣ ተይዣለሁ፣ መውጫ የለኝም፣ ታስሬያለሁ በሰው። እየቀባ ነው የምትለው ሁሉ ቄስም ሆንክ።
አስጨበጨበ።
እየቀባ ነው የሚያስለፈልፍ አባ ዮሐንስ። በስር ነው የምታስለፈልፍ። ቸክ ልታደርግ የመጣ መነኮሳት አለ፣ እንትን ቄስ አለ። ተናገር አሁን። አፈለግ ለውጠው።
ሀገራችን በአፈር ተሞልታ።
አይዞህ፣ መቼም አያኖረን፣ መቼም አያኖረን። ገጥሜው አይዞህ፣ የኛ ዘር ዲያ እኔ እሳት እኮ ነው የሚጨምር፣ ሌላ ምን ያመጣል?
እና አሁን ልቀቀው የስራ
በይ ትተወዋለህ። እንዲያው ልንገርህ ብዬ ነው እንጂ እኮ አትተወው። ልንገርህ ብዬ፣ ልንገርህ ብዬ ስለነደደኝ ልንገርህ ነው።
ጥፋቴን ካወቁ የማልመለስበት ምክንያት የለም።
አትመለስማ፣ አትመለስም።
ስራ ብፈልግ አገኛለሁ። ማገኝ ከሆነ
ሞልቶ ስራ ሞልቶ ይሄድ። አሀ፣ ምን ችግር አለ? ችግር የለም ነበር። ልንገርህ ብዬ ነው እንጂ የማይሆነውን ነገር እኔ አልናገረውም።
ኧረ
አለማዊ ከመሰለህ የኔ ናት።
ትወደኛለህ?
እና እንደፈለግ።
ኧረ ብር አገኛለሁ።
ኧረ ዶክሜንት ልፍረድ እሰጥሃለሁ። ዓለምን መስለህ ዶክሜንት ልለፍ።
አይ በምን ልወቅ እንጂ እንፈራረምና ልሂድ በቃ።
ኧረ በውስጣችን እንፈራረማለን።
አይ እኔ አንተን አምኜ እንደ ከሁለቱም ሳልወድቅም አያችሁ፣ ስራ አምኜ አሁን እንዲያው
እንደው አንተ አሁን አባ ዮሐንስ ያምነኛል ብለህ መውጫህን አትፈልግም።
ለምን እኔ ነኝ የበላው በላ።
እናውቃለን። እኔ አውቃለሁ፣ በቃ አውቃለሁ።
ማንም የማውቀኝ እኔ አውቃለሁ።
ወደ ጢስ አባይ ልግባ። ጢስ አባይ ነው ስራ ቤት ነው።
በፈለከው ዶክሜንት ብቻ አለ፣ በፈለከው ቦታ ምረጥ።
እና እኔን ተወኝ። ለምን ይሄን ሁሉ ሰው ስራ የማሰጠው? ስራ አጥቶ መከራ እያየ እኔን ተወኝ በቃ። እንደው የእኔ ስራ ባጣት አያሳዝን ጊዜ
እየሰጧቸው የለም፣ ብር እኮ ሰጥቻቸዋለሁ፣ የኔ ናቸው። መጨረሻ ስጋቸው የእንትን ናቸው፣ ነፍሳቸው ወደ ሲኦል።
ሰጥቷችኋል እናቴ።
እሰጣችኋለሁ ቄሶች። ጥለዋል ዘቅዝቀው ያውቁባታል።
አንተ ደግሞ ቄስ ነው ነገር።
ኧረ እኔ ዋናዋ ቄስ ናት። ጉድ ብታፍለው ቄስ ነው። ይሄማ የእኔ እኮ ነው።
እኮ በጸሎታቸው እያቃጠሉ እኮ ነው።
ኧረ ጸሎት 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 እኮ እየተዋወቅን ጸሎት እኮ።
አይደለም። አዎ።
ችግሯ ቄሷ ናት። የጠበጠበው።
ኧረ አንተ የባህር ዳር ነው? አንተ እስካሁን ና እንጂ ውረድ። ኧረ ተውና።
አዚያው ተያይዞ
በሀገራችን።
ባለፈው ዕለት አንድ ቀን ቅዳሜ ሸክ ብዬ ሄጄ ሰኞ አሁን እያንከራተትኩ አመጣሁ።
ባህር ዳር ነህ? ኧረ እንደው አንጀቴን ቆርጬሃለሁ። ግን ምን አገኘህ ትረሳለህ?
ምን አገኘህ?
እ?
አውቀው የለ።
የድሮውን አገኘህ?
በእሷ ባላገኝ በሌላው መቼም።
እሷን እንግዲህ አታገኛትም። ወቅ አታገኛትም።
አገኛታለሁ። አገኛታለሁ።
የገብርኤል ናት፣ የድንግል ናት።
ድንግል እሷ ቤቷ ቁጭ ብላለች።
ውጊያው የዲያብሎስ ነው። ውጊያው የዲያብሎስ ውጊያ።
በቃ አንዴ አንዴ ፍቀድ ላውጣችሁ።
ሰው እንድታወጣ ሰው ጠላቴን ወዳጄን ያውቀዋል።
ያንተ ጠላት ላውጣልህ፣ ልቀቀኝ።
አልፈልግም።
እኔ አልሰደውም።
ላውጣው።
አንተ ብትሰደው እኔ አልሰደውም፣ አላስወጣ።
እንዴት?
አንተ እንዲሁ አውጣ ብትለው እኔ እፈጠርቀዋለሁ። እምቢ።
ለምን ለምን?
የእኛ ናቸው።
ለምን?
እንዲያው ደርጀት ደርጀት እያደረግን አይዞህ አይዞህ እያልን አሁን ዛሬ በስጋ ናቸው አይደል? ኋላ ደግሞ ወደ ነፍስ እንድንጠጋ እንዲህ
ተይዣለሁ፣ ተይዣለሁ፣ ተወኝ።
አዎ፣ አሁን እጃቸው መዞ ቢወጡ ንስሐ ይገባሉ፣ ይጸጸታሉ። ውስጥ ለውስጥ እየገባ የእኛ መሰለኝ አባባል።
መጨረሻውን አውቃታለሁ።
ነበረ ሆነብኝ እኔ።
እንደዛ ነው አባባል።
አዎ።
ስለዚህ ተደብቀው ይቀመጡ።
አቤት።
በኋላ ያለው ደግሞ ምን ተፈልጎ ሳጥሬ ነው ያ አይጀምርም። እኔ አይጀምርም። ያንተ እኮ ያንተ
አባ ዮሐንስ ምን ዝም ብሎ ለመቆምማ ምን ሁሉ ሲቆም ወይም ቢበል ወይ እሺ በል። አንተም ደግሞ አታስገብግብ።
ኧረ ባትሪ ብያለሁ፣ በቃኝ።
ሁሉም በላው።
ኧረ ጨርሰኸኛል፣ ይበቃኛል። አልሰግድም፣ በቃኝ፣ ጨርሻለሁ።
ኧረ በደምብ ቁጭ በል በደምብ።
አባትህ እንደሱ ነው የምትሰግድ መቼ እዚህ
ኧረ ወይኔ።
ና ዝም በል ተኛ።
እኔ ደረጃ የለኝም። እኔ እኮ ቀደም ተናግሬያለሁ።
እሱ ተኛ ተኛ ብቻ መርጠህ ተኛ፣ የምትተኛበት አንተ ቄስ የምትሳደብ አንተ ደግሞ።
እኔ ራሱ ዝቅ ያደረገው እኔ ዝቅ አላደረገውም።
ቁጭ በል መሬት
ሰው እንፈልግ ሰው አጠን እንጂ ነው።
በናዝሬቱ ኢየሱስ ይሄን እኮ ያውራል። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። በአብ በወልድ በመንፈስ ቅዱስ ስም ፍታው። አይምሮውን፣
ወይኔ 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 ወይኔ!
ቤተሰቡን፣ ዘመዱን ለቅቄያለሁ።
ወይኔ ጀግናው አስጨናቂ፣ ወይኔ አሳድጄ አሳድጄ ልጄ እንደቀማው፣ ወይኔ ወይኔ አሳድጄ አሳድጄ ልጄ እንደቀማው፣ ወይኔ
አሁን ይህችን ቃል ነግሬያለሁ። ከቤተሰቡ ከዘመዱ
ወይኔ አስጨናቂ!
አይምሮ ልቀቀው፣ ይሄን አይምሮ ልቀቅ።
ወይኔ ጀግናው፣ ወይኔ እኔ ጀግናው፣ እኔ አሽከርካሪው።
እንተያያለን። ያንተ ጀግንነት።
እኔ አሽከርካሪው፣ ወይኔ በአንድ ፀጉራም መነኩሴ ስር የተፈታ፣ ወይኔ እኔ ጀግናው፣ ወይኔ የአዳም ልጅ፣ እኔ አሽከርካሪው።
ልቀቀው።
አትልቀቅ።
እኔ ግጭት አዘፋኙ።
እልክ አለብኝ።
ወይኔ እኔ ጀግናው።
አለብኝ ግዴታ።
አትልቀቅ።
እኔ አሽከርካሪው፣ ወይኔ በአንድ ፀጉራም መነኩሴ አሳድጌ ልጄን ዘረፈኝ።
ልቀቀው።
ወይኔ፣ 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 ወይኔ!
ስታለቅስ ውለታለህ።
ወይኔ ጀግናው አሽከርካሪ፣ ወይኔ!
ተንበርከኩ አላልኳችሁም። ቁጭ ማለት ትችላለህ።
ወይኔ፣ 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 ወይኔ!
ለቅላለሁ ሳይ ለቅቄያለሁ ነው። ለቅቄያለሁ ነው የምፈልገው።
እኔ አላስጨንቅ አስጨንቀህ ዝንፍ ካል አላጠው ፈለገው ታምር ይመጣል። እኔ አሳድጌ አሳድጌ
እንቅልፍ የሌለው አምላክ ይጠብቀዋል።
ደንቆሮ ቅንጭላት ደፍኜ የኖርኩ ጀግናው ነኝ። ቆይ አንተን አላጣውም። ቆይ እኔ እንዲህ ሰዓት እንደሰደደኝ ዲቃላ።
እኔንም እየፈከርክብኝ ነው።
ኧረ በአንተ ምን አቅም ኖሮኝ እንዲቃላ ሳላጠቃ።
ልጁም ፈጣሪውን አምኖ የሚሆነው የለም።
ደንቆሮ ተስፋ ባስቆርጠው ዝም ብሎ ተቀምጦ ጸሎት አታረግ ምን ታረቀመጥ ተቀመጥ ነው።
ሰዓት ደርሷል።
አልስምም፣ እኔ እለቃለሁ።
እለቃለሁ ሰው እለቃለሁ።
የቤተሰብ አልስምም፣ እኔ ለቅቄያለሁ።
አንተ ባልከው ወይስ እኔ ባልከው? ባልከው
እኔ ራሴን ነው።
አለቅም በል ካልከው ከሆነ፣ በእኔ ትእዛዝ ከሆነ ጠርገህ ለቀናል ነው።
እኔ ቤተሰብ አለቅም።
እንደው በግድህ።
ጊዜ ስጠኝ በለው፣ ጊዜ ስጠኝ። ቀን ይሰጠኝ።
ቀን ይንሳ። ምን ቀን አለ ለመሆኑ? ቀን የአዳም ልጅ ነው። ለአንተ ቀን የለም።
ወይኔ፣ ወይኔ፣ ወይኔ!
ቀን አለ።
ወይኔ፣ ወይኔ፣ ወይኔ!
የፎገረውን ሁሉ ስበህ አምጣ።
ወይኔ አስጨናቂ፣ ወይኔ፣ ወይኔ ጀግናው! እንኳን እንዲቃላ አንተንም እንዴት እንዳደረግኩ ታውቀኛለህ።
ምን አድርገህ?
እንኳን ደንቆሮ ታውቃለህ።
ምን አድርገኛል?
በልጆችህ እያደር እና ታውቀኛለህ።
እኔን?
እንዲሁ ሌላውን ሰው በልጆችህ ኧረ ተው፣ እየተዋወቅን አብረው ያደጉን 13 ዓመት የኖሩትን በስር ነው የሚሰራ እኮ፣ እኛ እናውቃለን ምስጢሩን እያለ እኮ ነው ምናስወራ።
ምን እንደሆነ አድርገህ? ወንድ ነገር ሞክራለህ። እነሱ ቆይ ቆይ፣ 13 ዓመት አብረው ከኖሩማ ስቆፍር አይተው ነው ማለት ነው። ታዲያ
ኧረ እኔ ያደረበት ነው፣ እኔ ወስጄ ሰጥተኸኛል እኮ።
ምን አይተው ነው እንደዛ ያሉት?
እኔ ያደረው አደጉበት አሰጠኸኝማ ዶቄት ካለበልኝ እኔ ነው።
ወደ ይዛቸዋል።
እና
እና ተቀባይነት አገኘ አባባላቸው ወይስ የት ደረሰ ጉዳይ?
ኧረ አንተ እኮ አጥተኸኛል፣ አጥተኸኛል እኮ እንዲህ እያሳደግኩ ልጄ እየቀማህ እንኳን ውስጥ ያሉትን ከዚህ ወዲህ ውስጥ የወሰድከው ልጅ አለ።
ይህንን
ልቀማ የፈለግኩትን ልጅ ወስደህብኛል።
ከእኔ ወጣው ይህን የሚያወሩት ሰዎች ገነት ነው የሚገቡ ወይስ ሲኦል ነው የሚገቡ?
የሌላው ሲኦል ነው አብሮ የሚወርድ።
ሲኦል ነው የምትወርደው።
እና ከአንተ ክዶ ሄደው ከእግዚአብሔር የካደው ከእኔ ነዋ።
ስለዚህ አሁን ወሬ አታብዛ፣ ለቀናል። አይምሮውን፣ ልቦናውን፣ ቤተሰቡን በናዝሬቱ ኢየሱስ ክርስቶስ ስም ስላዳነ።
ወይኔ እኔ አስጨናቂ፣ ወይኔ፣ ወይኔ፣ ወይኔ ተሰራሁ። ወይኔ 15 ዓመት አሳድጌ፣ ወይኔ ልጄን፣ ወይኔ ልጄን በደም መስገዱ አውቄያለሁ። ጀግና እኔ ጀግናው ሳጥናኤል፣ ወይኔ፣ ወይኔ ረገምኩ፣ ወይኔ።
እርግፍ ያርግ።
ወይኔ፣ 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 ወይኔ!
በኃይለ መስቀሉ ያርግ።
ወይኔ አሽከርካሪ፣ ወይኔ፣ ወይኔ!
ለቀናል።
እኔ አልስምም ይሄንን።
ጸጥታ። ከዚህ ሰው ውጣ። አትተው። በናዝሬቱ ኢየሱስ ክርስቶስ ከዚህ ሰው ውጣ። አንተም በናዝሬቱ ኢየሱስ ክርስቶስ ስም ማነው ስሙ? ስሙ ማነው? መለሰ ነው። አይምሮ ተመልሷል። እግዚአብሔር ይባርክ። ቀሪ ጊዜውን ፀሐይ ነው ስሜ ይላል። አይምሮው ተመልሷል። እግዚአብሔር መንፈሱን ወደ ሲኦል ያውርድልን። ማነው ስሙ? ወንድም አለነ ነው ስሜ ይላል። ምሕረት ይላክልን እግዚአብሔር አምላክ። ተነስ። በናዝሬቱ ኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ማነው ስሙ ወንድሜ? አበበ ነው ስሜ ነው የሚለው። ተባረክ። ማነው ስሙ? አግማስ ዳኜ ነው ስሜ እያለ ነው። እንዲህ እያጠቃለልን ነው። አይዟችሁ ወደ ቅዳሴ።
ኧረ ወይንሽ ምንድን ነሽ?
እና ልዑል አንበረከከኝ እኮ አባዬ፣ አንበረከከኝ እኮ የሰው ልጅ ነኝ እኔ።
አገሯ የት ነው?
ወይኔ ምስራቅ ጎጃም።
ጸግታ ስንት ዓመት ሆነ? ከያዝካት ስንት ዓመት ሆነ?
6 ዓመቴ ነው እኔ።
ሌላ ተደራቢ መንፈስ አለ? ሌላ
ሌላ አውርታብኝ አልጨርስም። ኧረ ጎትተህ ጎትተህ ጨርሰኸኛል።
እኔ
የዘመዶቿ ሁሉ እኮ አስራ ሁለት ሰው ነው፣ ሁለት ሰው ነው እኮ መንፈስ ወጣብኝ።
እኔ እኔ ትንሽ ሰዓት አሁን ገና ነው ያየሁት።
ኧረ አዋረድከኝ ነው።
የት አውቄ ነው በሽታዋ ነው?
ወይ በባለፈው እኮ ገብተናል እኛ።
ቆይ እንጂ ታክማ በምርመራ በሽታዋ ተገኝቷል?
ኧረ የለም፣ በጆሮዋ ሁነን ሐኪም ቤት ሄደች። ከዛ በውሃ ተብትቦ ተብትቦ ያንን በመርፌ እንትን እያለች እየሳበች ያንን ሐኪም ቤት ሄዶ ከዛ ኧረ የለውም አውሪ አለቻት። ተመልሳ ቤቷ ሄደች። እኛ አስለቃ
እና በሽታውን ምንድን ነው አለቻት ሐኪም?
እኛ እናውቀውም ያለቻት ታመመች ተመልሰሽ ነይ ተባለች።
መድኃኒት አልታዘዘላትም?
አዘዣ
በሌላ ጸበል ወስዳታለች? ወስዳለች?
ፊት ራሷን ነበር መማት የራስ ምታት ተሰጣት። አሻት እንደውም ያበሳታል።
እና አሁን ምንድን ነው የሚያንበረክክህ የሚያስለፈልፍህ ምን ሆነ?
አንተ ነህ። ኧረ ወይኔ፣ ኧረ ወይኔ፣ መዝሙሩን እኮ አዳምጠን እኮ አንጎረርከኝ እኮ።
ከቤተሰባችሁ ነው?
እምነቱን እዚህ ከርማ ሄደች ነበር የሆነ ሴትዮ እምነቱን በጥግ ላይ ሰቅለዋለች። ያንን በዓይናችን አይተን ላይ ይገባዋል ተቃጥለን።
ሰማችሁ ነው። የምታንጠለጥሉበት ካለ ከበራችሁ ላይ የወርቅሸትን እምነት ወይም ጸበል ብታንጠለጥሉ መጠጊያ የለውም ሰይጣን። ከዚህ በፊት እንዲያውም ከወርቅሸት በፊት ውዳሴ ማርያም፣ ጸሎተ ማርያም ደግሜ የሰጠሁት ከደጃፉ ላይ በብልቃጥ አኖረው። ተስቦ በሀገሩ ሁሉ ሲደርስ ሲገባ ለሰውየው ሲታየው እየዞሩ ሆነ በየት እንግባ በየት እንግባ ቢዞሩ ቢዞሩ መግቢያ አጥተው ተመልሰው ሄደዋል። ያ የተሰቀለ ውሃ እንዳይመስልህ ጸበል ከደጃፍ ላይ ካኖርከው ሌላ መተትና ስርና ቅጠል አትቅበር። ልቅስ የጌታን ቃል ቅበር ዝም ብለህ የጌታን ቃል አንጠልጥሎ እዚህ ላይ እምነቱን ጸበሉን ማኖር እንኳን ሌላ ቡዳ መድኃኒት ምን ምን እያልክ አንገት ከማሰር ትንሿን እምነት ከይች ላይ ስር አድርጎ በፌስታል ቋጥሮ ውሃ እንዳይበሰብስ እንደዛ ነው እምነት ነው። የጌታን ቃል የጌታን ስም ከዛ በኋላ ብን እያለ ነው እየተቃጠለ ዲያብሎስ ግንባር ግድር እያማረ ኑሮ እየተስማማ የሰላም እንጀራ አሁን ለቀናል። ቶሎ በል ለቀናል።
ጻድቃኔ ማርያም ናት እኮ የላከችን። አባ ዮሐንስ ሂድና ተንበርከክ ብላ ነው እኮ የላከችን እኛ።
ቆይ ጻድቃን ሄዳ ነበር ትል መጣ።
አዎ ሄዳ ነበረ።
የት ተነሳ? አገሯ የት ነው ያለው?
ምስራቅ ጎጃም እየ
ለምስራቅ ጎጃም ከጻድቃን አይቀርበውም። ለምን ምስራቅ ጻድቃን ለምን ሄደች?
መጀመሪያ እሷን አንልከና ላከችን ስመጣ ነው።
በአብ ወልድ ውጣ መሬት በቃ እኮ ኧረ በቃ። ማነው ስሙ?
ኧረ ወይኔ እናንተ፣ ኧረ ወይኔ እንደው
አሰማ እሸቴ ነው ስሜ ነው የሚለው በናዝሬቱ ኢየሱስ ክርስቶስ።
ኧረ እንዳልሆን፣ ኧረ እንዳልሆን በቤት የበለጠ ቀን እኮ አዋረድኝ። ኧረ ተንበርክኬያለሁ አሁን።
ባይሆን አንዷን ልናገር፣ ባይሆን አንዷን ልናገር። ኧረ እድሌ።
ዝም ብለህ ቆይ ታዲያ አንተ
ቤተሰቦቿ ላይ ደግሞ አባቷ ንብረት ልቅምቅም አድርጌ በላሁ እኔ ደግሞ።
አሁን የሰው ስም እንዳትጠራ።
አልጠራም።
ገሌ ዋለብኝ ገሌ በላይ አይታሰብም በዚህ ገዳም ውስጥ። መንፈሱ ግን ብጠላኝም ብታስጠላኝም የምታመጣው ነገር የለም። በስጋዬ ብሞት በነፍሴ ሕያው ነኝ። ብቻ ወገኔ እንዲጣላ አልፈልግም። ሰው ስም
አልጠራም እኔ አልጠራም እኔ።
እሺ።
በሮችን እኮ እያስገደልኩኝ አብሬ ስጋ እበላለሁ እበላለሁ እያስከፈልኩኝ እኔ አንድ ዓመት ሁለት በሬ ያስከፈልኩኝ እኔ። የእሷንም አወድ እኔ ነኝ እኔ ነኝ አወድ በበረት ላይ።
በሬዎቹ ምን እየሰጣቸው ነው? በምን ነው እንደዚህ እንዲሞቱ ያደረግ? ስም አትጥራ። እንዴት ነው ሴራውን ፈልገዋል። ምን ሰጣቸው?
ጅራታቸውን በመቁረጥ።
ይቆመጣል ጅራት ነው። ዝም በል አንተ። የበሬ ጅራትና የላም ጅራት ጆሮ ሁሉ ይቆረጣል አሉ። ቆይ እንጂ ጅራታቸውን አስቆርጠህ የሰው ስም አትጥራ አሉ። የደብተራውንም ያስደጋሚውንም ነገር ያለው እንዳይሳት ግን ምንድን ነው የምታደርግበት? ተጭረው ይሄ ጭራውን ምንድን ነው የምታደርገው?
እ? እወስደዋለሁ እንጂ ከቤት ላይ አንጠለጥና መልሼ በረቱ ደግሞ ደግሜ አመጣዋለሁ። ከዛ መልሼ ደግሞ አንድ ደግሞ እዛ በረቱ ላይ እዛ ደግሞ እበቱ ላይ ደግሞ ሳቅ እያደረኩት አክስቷ ደግሞ ልትለቀልቅ ቤት አገኛቸው። ግን ምንም ሊያደርጉት አይችሉም። እግዚአብሔር ያውቃል ብለው ነው ያስቀመጡት።
ቆይ ቆይ፣ የምትደግመው ቃላት አለ ወይስ ዝም ብለህ ጭራውን በማመላለስ ነው ሁሉ የሚሆነው?
ግን ያወርድ። አመላልሸዋለሁ፣ አስደግመዋለሁ ደግሞ።
እንግዳ የሚደገምበት አለ ማለት ነው።
ወዳ።
ቆይ እስኪ በዚህ ገዳም አሁን አስደግመህ ታውቃለህ? ገዳሙ ሊጠፋ እንዴ?
እዚህ ነው። እኔ ይሄን አላውቀውም፣ ናንኛው አላውቀውም። ይሄን አዎ።
አንተ ይሄን አታውቀውም። ጻድቃኔ ከዛው ማዳን ስትችል እመቤታችን የጻድቃኔ ማርያም ወደ ወንቅሸት refer እንደሚጽፍ ሆስፒታል ወደዚህ ላከች። ከዛው ለምን አታስለቅቅም?
ወራዳ ነኝ እኔ። ወራዳ ሆኜ ነው እያሾፍኩኝ እያዋረድኩኝ እኔ።
ታዲያ ወራዳ ከሆንክ ከዚያው ማታስለቅቅ ከዚያው ልጅቱን ከምትደክም አንተ ለምን እዚያው ጻድቃኔ አታስለቅቅም?
እዛ ተንበርከክ ተብያለሁ።
ወዴት? ሀይል ለምን?
አንተ ላይ ነዋ። አባ ዮሐንስ ላይ ሂድና ተንበርከክ ተብያለሁ።
ለምን? ምን ሊያደርግልኝ አንተ መንበርከክ?
ቃል ኪዳኗ ነዋ።
የማን?
የእመቤቴ ነዋ።
የጻድቃኔ ከዛው የአምላክ እናት ማስለቀቅ ስትችል ወደ እኔ ወደ ሎሌዋ እንዴት ትልካለች?
ቢሆንም እዛው ሄደህ የዘመዶቿን ሁሉ እንድታወጣ ብላ ነው እዛ ማውጣት።
እዚያ አይቻልም። እዚያ የዘመድ ማውጣት አይቻልም።
እዚህ እኮ
ወንቅሸት ለምንድን ነው የዘር ያዝማድ የዘመድ ያዝማድ እንዲወጣ የሆነ? በቦታው ነው ወይ በደኑ ነው ወይስ በወንዙ ነው? በምኑ ቃል ኪዳን ነው?
በቃል ኪዳን ነው፣ በቃል ኪዳን ነው።
የማን ቃል ኪዳን?
ያንተ ነው።
ገብርኤል በየቦታው አለ።
አታናግረኝማ።
እና አሁን ለእኔ ብቻ ነው ይሄ ነገር? የዘር የማዝማድ የአያቴ ቅማንት ስም ማውጣት ለእኔ እንዴት ተሰጠኝ? እንዴት በምን አቅሜ ነው የተሰጠኝ?
በሌላ ምንም የለም። እዛም ትጠመቃለች፣ ዲያቆኑ መነኩሴው ይመጣል፣ ትጠመቃለች። ከላይ ሆነን ኧረ ተቃጠል፣ ለቀናል፣ ለቀናል፣ አዎ ስመናል፣ የቤተሰቦቿ ምናምን እንላለን። ግን አውቀን ነው እኛ አንድ አንደበደብ መስቀል እንደዚህ ያለ አንድ ሰብር ያለሁ በዛ እየተደበደበች ግን እኔ አንድ አልነካ፣ እሷ ናት የምትደበደብ።
ቆይ አሁንስ እኛም እየደበደብን ነው የኛ
ወይ መደብደብ፣ መደብደብ ቀርቶ ወደ እኛ እንጂ ታደርገዋለህ። ኧረ
ለምንድን ነው እንግዳ በምን ነው የምደበድብህ?
በመንፈስ በቅዱስ መንፈስ ብቻ ነው አንተ የምታቃጥለን ብቻ። ወይኔ እናንተ እንደ
እና አሁን የዘር ያዝማዷን የዘመዷን ዘር ለቀቁ በለኝ። አሁን ብዙ አንነጋገር።
ይጨንቀኛል፣ ይጨንቀኛል። እኔ እሷ መልካም ነገር ስታስብ ጅሉ ነገር ማሳስባት መጨናነቃት።
ክፉ ነገር የሚያሳስባችሁ ሰይጣን ነው። ክፉ ነገር አታስቡ፣ አይዟችሁ፣ አትጣሉ፣ ሰርታችሁ ብሉ አይዟችሁ። ስርቆት አሪዋታ ተው። እንግዲህ ካልሆነ አለቅም በለኝ ነው።
ኧረ እንደው ትንሽ ልከራከራትማ።
ከአንተ ጋር መድከም አልፈልግም። እለቃለሁ ወይም አለቅም።
አንተን መከራከር አይሆንልኝም። እሷ እንዲከራከራት ግን
እስኪ ትነካታለህ እያለ ጌታ
አጨናንቃትማ ጥቂት ወይኔ።
ነገር ለቀናል። ተነሳ። አንቺ
ወይኔ ተዋረድ።
ተነስ፣ ተነስ። አሁን ተነስና ወደ ቁም ነገሩ። ወይ ጉልበት አለኝ አቅም አለኝ አለቅም በለኝ፣ አቅሜን አውቄ እሄዳለሁ። አለዛም ደግሞ የተሰጠኝ ጸጋ ካለ ለቅቄያለሁ በልና ወደ ትምህርቷ ወደ ስራዋ ትሄድበት።
አሸንፈኛል እንግዲህ፣ አሸንፈኛል እንግዲህ ምን አደርጋለሁ? እጄን ሰጥቻለሁኝ።
ለቀናል።
አዎ ለቀናል።
ቤተሰቧን፣ ማሳውን፣
ቤተሰቧን፣ ማሳውን።
የተቀበረ አለ ከማሳው ንገረኝ አሁን።
ከማሳው ላይ ሰባት እንቁላል።
እሱን ጣለው። ሰባት እንቁላል አለ እና ያ ካልወጣ እንዴት አንተ እንዴት ብሎ ይከሽፍብሃል? እንዴት ብሎ ይፈርሳል? ምንድን ነው የምትለው? እንዴት ብሎ ይሻርብሃል? እንዴት ነው የሚሻረው? ነው አሁንም ከዚያ ተቀምጠህ ስተመትናቸው ብሎ
ኧረ እንደዚህ ነው ምንም እናንተ ላይ እየጨነቀኝ ነው እንጂ እየጨነቀኝ ነው
ያ ባይወጣም ይፈርሳል ያ ነገር ወይስ ገና ግድ መውጣት አለበት? ያ እንቁላል አለ ካለ
በቃ እኛ እናወጣዋለን ሄደን።
ማን?
እኛ።
አንተ?
አዎን።
አንተ የቀበርከው አንተ ታወጣዋለህ። ውሸታም፣ አትዋሸኝ።
እናወጣዋለን።
አትዋሸኝ፣ በፍጹም አታደርገውም። አንተማ ሌላ ልትቀብር ይሆናል ደግሞ ጨምረህ። ከአንተ እንዲህ አይነት ቁም ነገር ባይገኝ ዓለም መቼ እንዲህ መከራ ነበር። ወይ አልለቅም አላወጣውም በለኝ፣ ካልበለዚያም
እሺ ጊዜ ስጠኝ።
ኧረ ይገዝግዝ።
ኧረ ጊዜ ስጠኝ።
ለሰከንድም አልፈቅድልህም። አልቆልሃል። ዛሬ ታኅሳስ
ሁሉንም እንግዲህ አውጥቼ አውጥቼ ምን ሊበጀኝ ነው?
ተመልሰህ ልትገባ ነው ታዲያ?
ኧረ
እኔ ነገር ለቀናል። በሬዎች፣ ላሞች፣ ማሳው፣ ከብቱ፣ የተማሪዎች አይምሮ፣ ልቦና።
ኧረ እንደው
ለቀናል።
ኧረ ኧረ ይጨንቀናል። ኧረ እድሌ።
በናዝሬቱ በኢየሱስ ክርስቶስ።
ለቀናል።
ለቀናል።
ኧረ ለቀናል።
ወደህ ወደህ ነው ለቀናል።
ለቀናል።
አንድ ተቀበረ ተረጨ የምትለኝ ነገር አልፈልግም።
ለቀናል።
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 የተሰማን ቀጥል እራስህ።
የተሰማን ልቦናን ጆሮዋ ላይ አሁን አለን።
እና
የጆሮዋን ድፍን አድርገን ነበር ያልናት። አሁን ምልክት እናሳየን እናነቃንቀዋለን።
ጆሮዋን ደፍነው ነበር።
አዎ እናነቃንቀዋለን እኮ።
አሁን ክፈተው፣ ነገርኩህ። ልቀቃት። ቶሎ በለው።
እሺ እለቃለሁ፣ እኔ ለቅቄያለሁ፣ ለቅቄያለሁ፣ ሲኦል ገብቻለሁ።
ገብርኤል፣
ሰይፉ ቆራርጠኝ፣ እመቤቴ ድንግል ማርያም በጸሎቷ በእንባ ታቃጥለኝ፣ ተክለ ሃይማኖት በእንባቸው በጸሎታቸው ታቃጥሉኝ።
ሌላ። አዎ።
አይ ለቀናል፣ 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 ለቀናል።
በናዝሬቱ በኢየሱስ ክርስቶስ ስም ከዚች ሰው ውጣ። እንደዚህ ነው ወገኖቻችን። እኛ በመቁጠሪያ መደብደብ የለም። የእኛ አሰራር በመቁጠሪያም አንደበድብም፣ በመስቀልም አንደበድብም። ሰዎቹ ራሳችሁ ብቻ ፈቅዳችሁ በሉ ስትሉ እናንተ አይጠቅማችሁ ማለት ባርከን ትሉና የግንባር ቡራኬ ቀርቶ በአሁኑ ሰዓት ወገባችሁን ነው እስከምታረጉ ለዛ እንጂ እኛ በመንፈስ ብቻ ነው የምንሰራው። ምንም ኃይል አያስፈልገውም። ኃይሉ የእግዚአብሔር ልጅ ተነስ ተቀመጠ፣ እዚህ በዚህ ደበድባለሁ፣ በዚህ የለም። እንዲህ እንዲህ በመግባባት ነው ዲያብሎስን መረከብ ማሳት። ይኸው እኔ ስምሽ ማን ነው? የኔ እናት? መቅደስ ነው ስሜ። የት ነው የመጣሽ?
ምስራቅ ጎጃም።
አሁን ምን ሆነሽ ነበር ዛሬ?
ዛሬ ነበር ልቤ በጣም ይሸበራል። ሰሞኑን አላውቅም ምናምን።
ሰሞኑን ለምንድን ነው የሚሸበረው? ምን አጋጠመሽ? ምን አየሽ?
ልቤን በጣም ያሸብረኝ።
የቆየ ጉዳይ ነው ወይስ ወቅታዊ ነው?
አሁን ነው።
እና ዛሬ ወደዚህ እንዴት ነው የገባሽው? እዚህ ካለ ሁሉ ሰው ተለይተሽ የተናገርሽውንም አታውቂም?
አላውቀውም።
አዎ፣ ጊዜ ሲኖረን እንዲህ እያደረግን እያብራራ እናሳያቸዋለን። ስለቸኮልን ነው። መቅደስ ልጃችን ከምስራቅ ጎጃም መጣ እንዲህ ከተያዘችበት የሰይጣን ማሰሪያ ተፈታና ያለን። የእኛ ድካም እንደዚህ ነው። ጎንደር ጎጃም በአባ ዮሐንስ ዘንድ አንድ፣ ሸዋ ትግሬ በአባ ዮሐንስ ዘንድ አንድ፣ ሁሉም አገሬ ሁሉም ወገን። የረሃብ ቀን ምግቤ ነበር እንጀራዬ፣ ጥሜን የፈወሰው የሕይወት ውሃዬ፣ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ። እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ።